ሴቶች ላይ በዓለም አቀፍ ደረጃ ከፍተኛ በደል እንደሚፈጸም ምንም የሚደበቅ ነገር አይደለም። ሴቶች ላይ ከፍተኛ በደል ይደርሳል በተለያየ መልኩ። እንግዲህ እነዚህን አስመልክቶ ከአሁን ቀደም በ March 8 ላይ የሰራሁትን ቪዲዮ ልታዩ ትችላላችሁ። በዓለም አቀፍ ደረጃ ሴቶች ላይ የሚፈጸሙ በደሎች ምንድን ናቸው በሚል በሰፊው የዳሰስኩበት አለ። ስለዚህ በጉዳዩ ላይ ያለኝን አቋም ማንኛውም ሰው ሄዶ በደንብ ሊያይ ይችላል። በተዋቀረ መልኩ ነጥቦችን አስቀምጫለሁ። ያ ብቻ አይደለም። ሴቶች ላይ በሙተደይኖች፣ የዲን ሰዎች ወይም የሃይማኖት ሰዎች ተብለው በሚታሰቡ፣ በሌሎችም በሁሉም ሃይማኖተኞች ጭምር የሚፈጸምባቸው በደል እንዳለም አስቀምጬ ማለፍ እፈልጋለሁ። እንዲህ አይነት በደሎች የሚፈጸሙት በተለይ ከእስልምና ጋር በተያያዘ ስመጣ ዲኑን ካለማወቅ፣ ሰዎች ዲኑን ሳይረዱ፣ በትክክል ሳይረዱ ይቀራሉ። ሃይማኖቱን ከባህሉ ጋር የማደባለቅ፣ የእስልምናን መርሆች ከባህላዊ አመለካከቶች ጋር አንድ አድርጎ የማየትና የማደባለቅ ችግሮች የሚፈጥሯቸው ነገሮች አሉ። ሙስሊም ሴቶች ይህንን በደል ለማስቀረት መታገል እንዳለባቸው አጽድቆ መነሳት ያስፈልጋል። ሙስሊሞች የመብት ጥያቄዎቻቸው no፣ እንዲህ አይነት ነገሮች ዲናዊ መብቶቻችን ተጥሰዋል፣ አላህ የሰጠን መልእክተኛው ያረጋገጡልን መብቶች ተደፍረዋል ሲሉ እነዚህን ነገሮች የማንሳት፣ ማህበረሰብ ውስጥ መወያያ የማድረግ ሙሉ መብት እንዳላቸው አጽድቆ መነሳት ያስፈልጋል። እዚህ ላይ ምንም አይነት የተሳሳተ አመለካከት ሊኖር አይገባም። ያ ብቻ አይደለም። የሴቶች መብት የተጣሱ መብቶችንም ነገሮችንም የተሳሳቱ አመለካከቶችንም የመፍታት ጉዳይ የሴቶች ብቻ እንዳልሆነና ጉዳዩ ለአንድ ጾታ የሚተው እንዳልሆነ ግልጽ አድርጎ መነሳት ያስፈልጋል። እኒህን ነገሮች እንደ ሙስሊም ግልጽ ማድረግ ያስፈልጋል። አንዳችን የአንዳችንን ችግር እያነሳን እየተባበርን ነው የምንሄደው እንጂ እነሱ እኛ በሚል አይነት የጾታ መደብ ውስጥ መግባት በፍጹም ትክክል እንዳልሆነ ለማስታወስ እወዳለሁ። ከነቢዩ ሰለላሁ ዐለይሂ ወሰለም የተሻለ ምሳሌ የለንም ለእኛ። ነቢዩ ሰለላሁ ዐለይሂ ወሰለም የሴቶች መብት ጥያቄ ሲነሳ በፍጹም ሲያጣጥሉ አናያቸውም። ቁርአኑም ቢሆን እንዲህ አይነት ነገሮችን እውቅና ሰጥቶ በምዕራፍ ደረጃ ሌሎችም ነገሮች እኮ ተቀምጠዋል። ሱረቱል ሙጃደላ ሌሎችንም መጥቀስ ይቻላል። ዑመር ኢብኑል ኸጣብ እንዴት ሴቶች ሲያርሟቸው፣ ከሴቶች ጋር የተያያዙ መብቶች ላይ ገደብ ሊያደርጉ ሲሞክሩ ሴቶች ሲያርሟቸው ምን አይነት አቅጣጫ እንደተከተሉ እኒህ ሁላ ነገሮች ሰፍረው ያሉ ናቸው። ከዛ አንጻር እንዲህ አይነት ጥያቄዎችን በመጥፎ ማየት ማጣጣል በራሱ ትክክል እንዳልሆነ ማስታወስ ያስፈልጋል። የመደጋገፍና የመተባበር መንፈስን በጭራሽ መስበር ተገቢ አይደለም፣ በሁለቱ ጾታዎች መካከል ማለት ነው። እንደውም እኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰጡንን አደራ በልተን እንጂ እሳቸው ሊሞቱ እንኳን እያጣጣሩ ባሉበት የሴቶችን ነገር አደራ ብለው በተደጋጋሚ አስታውሰዋል። ሴቶችን ላይ በደል እንዳይፈጸም በተደጋጋሚ ጥብቅና ቆመዋል። ከዛ አንጻር እኛ ነን አደራ የበላ ነው። ያንን የበላነውን አደራ አላህ ዘንድ እንደሚያስጠይቀን አውቀን እንዲህ አይነት ነገሮችን የማስተካከል፣ ባህልን ከሃይማኖታችን የመለየት፣ የማስተካከል እኒህ አይነት ነገሮች ላይ ስራ የመስራት ነገር ይጠበቅብናል። በጥቅሉ እኒህን ነገሮች መነሻ ብዬ አስቀምጣለሁ።